ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት ጌች ከሜሪላንድ ላደረክልን የ super thanks ድጋፍ እንዲሁም በውስጥ መስመር ደውለህ ያለን አድናቆት ለእኛ በተለየ ሁኔታ ገልጸህ ነበር። ከልብ ከልብ እያመሰገንን፣ እንዲሁም ታመነ በየነ ከዳላስ ላደረክልን የ super thanks ድጋፍ በተመሳሳይ፣ ሁለቱም አድማጮቻችን እንግዲህ ከዚህ ቀደም በተደጋጋሚ በትላልቅ super thanks የሚያግዙን አድማጮች ናቸው። ከልብ ከልብ እናመሰግናለን። ሌሎቻችሁም ተሳትፎ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን እንግዲህ ቆይታ የምናደርገው ከአርሴናል የተጠናቀቀውን የ summer የዝውውር መስኮት በምን አይነት መልኩ አሳለፈ፣ የተጫዋቾች ግዢ ጥራት፣ ውስጥ ለውስጥ የነበሩ ድርድሮች፣ እንዲሁም የአርሴናል የገንዘብ አወጣት ስርዓትና የትናንትና የተሰማው የሻምፒየንስ ሊግ እግር ኳስ የ squad ስብስብ ይፋ ሆኗል። ከዛ ጋር በተያያዘም የተነሱ አንዳንድ ሀሳቦች አሉ። ክለቡ በ10ሩ ሊጎች ውስጥ ከፍተኛ net spend በገበያ ላይ ወጪ ያደረገ ክለብ ነው። ገቢና ወጪው ተቀናንሶ እንግዲህ ከፍተኛውን ወጪ በማድረግ ግንባር ቀደም ሆኖ ከሊቨርፑል፣ ከቼልሲ በዚህ የዝውውር መስኮት ከፍተኛ ኢንቨስትመንት ከፈጸሙ ክለቦችም በገንዘብ አወጣጥ አንደኛ ደረጃ ላይ መቀመጥ ችሏል። ነገር ግን አርሴናል በእያንዳንዱ department ያጠናከራቸው ተጫዋቾች እና ከሚካኤል አርቴታ ጋር አንድሬስ ቤርታ የነበራቸው ቆይታ፣ ድርድር፣ አንድን ተጫዋች ለማስፈረም አሳማኝ የሆኑ ማስረጃዎችን ያቀረቡበት መንገድ፣ ከግብ ጠባቂ እስከ አጥቂ ድረስ ያለውን ዝውውር መስኮቱ ከተጠናቀቀ በኋላ እንግዲህ ውስጥ አዋቂዎች አሁን ላይ ስለተደረጉ የዝውውር ሁኔታዎች ሁሉ እያነሱ ዝርዝር ጉዳዮችን እየጠቆሙ ነው የሚገኙት። ይህንን ተከትሎ እንግዲህ አንዳንድ ሀሳቦችን አንስተን በዚህ ፕሮግራም እንወያያለን። ከዚህ ፕሮግራም በመቀጠል የሊቨርፑልን፣ የቼልሲን፣ የሲቲን ጊዜና ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። እስቲ በአርሴናል ዙሪያ የተወሰኑ ቆይታዎችን እናድርግ። በተለይ የሚካኤል አርቴታ አርሴናል ስምንት ተጫዋቾችን በዝውውር መስኮቱ አስፈርሟል። በእያንዳንዱ department አርሴናል ያለው የ squad depth ከፍ ብሎ በአንድ ቦታ ሁለት ተጫዋች፣ በአንዳንድ ስፍራ ደግሞ ከሁለት በላይ አማራጮች ሰፊ ሆነው ሚካኤል አርቴታ በበቂ ሁኔታ የውድድር ዓመቱን እንዲያጠናቅቅ፣ አምና የነበሩ ስጋቶችን በአጠቃላይ ሊያጠፋ የሚችል quality ያላቸው፣ በጥሩና በተመጣጣኝ ዋጋ ባልተጋነነ ክፍያ አርሴናል በዚህ የዝውውር መስኮት ትልቁ ክፍያ ከነ add-ons ኡ ብናካትት ትልቁ ክፍያ የተከፈለው ለኤቤሬቺ ኤዜን ከነ ብቃቱ ታይቶ ወደ ኋላ ወደፊት እንደ ኮንትራቱ እንደሚጨመረው add-ons ኡን ጭምር ካካተትን ትልቁን ክፍያ ክለቡ invest ያደረገው ለኤቤሬቺ ኤዜን ለመጨረሻው ከሂንካፔ ያው በውሰት ስለሆነ የመጨረሻ የግዢ ፊርማ ያደረጉት ኤቤሬቺ ኤዜን ነው እና ለዛ ተጫዋች ነው ከፍተኛ ገንዘብ ያወጡት። እያንዳንዱን ክለብ ግን ብንመለከት ሌሎቹ የ top six ክለቦች ለምሳሌ ቶትናም በኤቤሬቺ ኤዜ ክፍያ ተመጣጣኝ የሆነ ገንዘብ ለሌሎች ተጫዋቾች ለነ መሐመድ ቅዱስ፣ ለነ ዛቪ ሲሞንስ ከነ add-ons ኡ ለኤቤሬቺ ኤዜ ያወጡትን ያክል ክፍያ ነው ለሁለት ተጫዋቾች በድምሩ ወደ 130 ሚሊዮን ፓውንድ ገደማ ማውጣት የቻሉት። ሊቨርፑል አንድ ተጫዋች ከ125 እስከ 130 ሚሊዮን ፓውንድ ያው እንደ quality ው invest አድርገዋል። ነገር ግን አርሴናል ጥራት ያለውን ተጫዋች በተመጣጣኝ ዋጋ የ squad depth ኡን በተለይ ተጫዋቾች ከመጡ በኋላ የሚያገለግሉበት መንገድ፣ የሚሰጡት አማራጭ ለሚካኤል አርቴታ versatility፣ የተለያዩ department ኦችን መጫወታቸውን ተከትሎ ሚካኤል አርቴታ ጤናማ የውድድር ዓመት እንዲያሳልፍ፣ ክለቡን ወደ ስኬት ጎዳና እንዲያመጣ ምንም አይነት ክፍተት የሌለውን ስብስብ ማቅረብ ትልቁ ኃላፊነት እንግዲህ የአንድሬስ ቤርታ ነው። ነገር ግን በሁለቱ ባለሙያዎች መካከል የነበረው የመጀመሪያ ግንኙነት እስከ ዝውውር እቅድ፣ ከዛም በኋላ ሀሳብ እስከ ማስቀየር እና አንዳንድ የኃይል ሚዛን ለውጥም እንዳለ እየተሰማ ነው። የአርቴታ የኃይል ሚዛን የተወሰነ percent ወደ ቤርታም ከፍ ማለቱንም እየሰማን ነው። ይሄ ጉዳይ ምናልባት የመጨረሻ ውሳኔዎች ላይ አሁን ከአርቴታ የተሻለ ስልጣን ለእኚህ ጣሊያናዊ ሳይሰጥ እንዳልቀረ ነው እንግዲህ የአትሌቲክስ ሰፊ ዘገባ ትናንት የወጣው ዘገባ የሚጠቁመው። እና እስቲ በአጠቃላይ አርሴናል ምን አይነት ቆይታ አድርጓል? በተለይ በሀሳቦች ልዩነት፣ በተጫዋች ምርጫ፣ የምልመላ ሂደት የአርሴናል scout department ቀደም ብሎ ያዘጋጃቸው ተጫዋቾችና ሚካኤል አርቴታ በዘንድሮ የውድድር ዓመት ለዋንጫ ለስኬት ያበቃኛል ብሎ ደግሞ ያሰበው የጨዋታ መንገድ የአርሴናል የምልመላ ክፍል ኃላፊዎች ከያዙ እቅዶች ውስጥ ቤርታ ከመጡ በኋላ የተቀየሩ እቅዶች ጭምር እንዳሉ እየተሰማ ነው የሚገኘው። እና ይሄ ዝርዝር ዘገባ ይዞ ከወጣቸው ጉዳዮች መካከል አንዱ ይሄ ነው። በተጫዋቾች ዝውውር ላይ የሀሳብ ለውጥ፣ ይሄን ደግሞ ትክክለኛው ወይም ተገቢውን የስካውት ሪፖርት ከነማስረጃው በማቅረብ በአንድ ስፍራ አራት አምስት አማራጮችን በመያዝ የተሻለውን ተጫዋች ለማምጣት አርቴታ ከሚያሻሽለው ወይም በዘንድሮ የውድድር ዓመት ባለፉት ጊዜያት ስናነሳ የነበረውን የ direct attack ያጨዋወት መንገድን ለመተግበር የተሻሉ ተጫዋቾችን በአማራጭነት ጨምረው መጨረሻ ላይ ደግሞ የተለያዩ ማረጋገጫዎች ለአሰልጣኙ በማቅረብ ልክ በአንድ ወቅት ማይክል ኤድዋርድ የርገን ክሎፕን ሀሳብ በነ መሐመድ ሳላህ፣ ሳዲዮ ማኔ፣ ቨርጂል ቫንዳይክ፣ በነ ፋቢኒዮ ኤድዋርድ የክሎፕን ሀሳብ እንዳስቀየሩት ቤርታ አርቴታ ቀደም ብሎ ከ scout department ኃላፊዎች ጋር የያዛቸውን እቅዶች በተሻለ ጥራትና በተመጣጣኝ ዋጋ የክለቡን የ PSR የሂሳብ መዝገብ በማያናጋ መልኩ በፋይናንስ በኩል አርሴናል ጥሩ የተጠናቀቀው የውድድር ዓመት በሻምፒየንስ ሊግ እግር ኳስም እንዲሁም በገቢ ደረጃ ጥሩ የፋይናንስ አቅም ማደራጀቱን ተከትሎ በአለፈው የዝውውር መስኮት ክለቡ እስከ 250 ሚሊዮን ፓውንድ net spend የተጣራ ወጪ ማድረግ እንደሚችል ቀደም ብሎ ሲነገር ነበር። ያንን አጋጣሚ ተጠቅመው እንግዲህ ክለቡ በሽያጭ በኩል ብዙም ትርፋማ ባይሆንም ነገር ግን የገዛቸው ተጫዋቾች አርሴናልን ለስኬት እንዲያበቁ ጥራት ያላቸውን ተጫዋቾች ነበር በስብስብ ውስጥ ማካተት የቻሉት። እና እስቲ በዝውውሩ በኩል የእንግሊዝ ክለቦችን ጨምሮ በሁሉም ውድድሮች በተለይ በአምስቱ ትላልቅ ሊግ የሚሳተፉ ክለቦች በዚህ የዝውውር መስኮት በዩሮ ያወጡት የተጣራ ወጪ ሲነጻጸር አርሴናል በሽያጭ በኩል 137ኛ ነው የተቀመጠው በ10ሩ ሊጎች። ነገር ግን በግዢ በኩል ደግሞ አንደኛ ነው የተቀመጠው፣ 255 ሚሊዮን ፓውንድ ወደ 283 ሚሊዮን ዩሮ አካባቢ በቀጥታ ወጪ በማድረግ የተጣራ ወጪ ከተጫዋች ሽያጭ፣ ከውሰት ውል ክለቡ በአጠቃላይ ወደ 15 16 ሚሊዮን ዩሮ ገደማ እንዳገኘ ነው። በተለይ የመጨረሻ deadline day የተለያዩ የአርሴናል የአካዳሚ ውጤት የነበሩ ከዚህ ቀደምም በግዢ የመጡትን ተጫዋቾች በውሰት የመጨረሻ ቀን ሰኞ ሲሸኙ ነበር። ነገር ግን አርሴናል በሽያጭ በኩል የተዋጣለትን የዝውውር መስኮት አላደረገም የሚሉ ተቺዎች አሁን ብቅ እያሉ ነው። ሽያጭ እንደ ውጤታማነት ይታያል ተብሎ ብዙም ባይገመትም ግን የ PSR የወደፊቱን ገና ከ1 ከ2 ዓመት በኋላ ለሚመጣ አዲስ የ3 ዓመት የሂሳብ መዝገብ ድምር ውጤትን ታሳቢ በማድረግ ከወዲሁ የሂሳብ መዝገብን ማስተካከል በሚለው ስሌት አንዳንድ የዚህ በፋይናንስ ስርዓት በኩል የተዋጣላቸው የእያንዳንዱን ክለብ የፋይናንስ ሂደት በመመልከት የሚጽፉ ትላልቅ በተለይ በለንደን መቀመጫ ያደረጉ የዘጋርዲያንና ኢንዲፔንደንት ጸሐፊዎች እንዲህ አይነት ጉዳይን አጥብቆ በመዘርዘር ይታወቃሉ። እና በአርሴናል በኩል ከሌሎች ክለቦች የተሻለ የዝውውር መስኮት ያደረገበት ተጫዋች ማስፈረሙ ብቻ አይደለም፣ ያሉትን ተጫዋቾች ጠብቆ መቀጠሉ ምናልባት ለክለቡ አንድ እርምጃ ወደፊት ከሌሎች ክለቦች በአንድ position ላይ የለመዱ ተጫዋቾችን እየተጠቀመ አዳዲስ ተጫዋቾችን እየቀየረ እያስገባ አርቴታ adapt ለማድረግ ከየትኛውም ስብስብ በላይ በፕሪሚየር ሊጉ ካሉ ክለቦች ውስጥ በጥሩ ስታንዳርድ የተቀናጀ ቡድንና ዝውውሩ የተፈጸመ ክለብ ነው። ለምሳሌ በሊቨርፑል ቤት ብትመለከቱ የአምናው ሻምፒዮን ከፊት መስመር ብቻ ሁለት አምና ለቡድኑ ጥሩ ሲያገለግሉ የነበሩ ሉዊስ ዲያዝንና ዳርዊን ኑኔዝን ከክለቡ ሸኝተዋል። ጆታን አሳዛኝ በሆነ ሁኔታ ክለቡ አጥቷል። በሲቲ በኩል ብትመለከቱ ለረጅም ጊዜ የቡድኑ ቁልፍ የነበረው ኬዲቢ በዚህኛው summer ለቋል። የተጫዋቹን በዛ ጥራት በዛ quality ደረጃ በቀጥታ ለመተካት ስለሚቸግር ፔፕ የሁለት ተጫዋቾችን አማራጭ ነው የተጠቀመው የተጫዋቹን quality ለመሸፈን ወይም የተጫዋቹን አስተዋጽኦ በሁለት ተጫዋች cover ለማድረግ፣ የቲጃኒ ራይንደርስ ሚና እና የራያን ቸርኪ። ራያን ቸርኪ እንደምታውቁት ባለፈው ሳምንት ፔፕ እንዳረጋገጠው ለ2 ወራት ከሜዳ ይርቃል ባጋጠመው ጉዳት ምክንያት እና ከ national team ውጭ ሆኖ በቦታው ላይ ሂጎ ኤኪቲኬ ተተክቷል። ቼልሲንም ብትመለከቱ በርካታ ተጫዋቾችን በመሸጥ እና በመግዛት ላይ ነው የዝውውር መስኮቱን የ squad balance ኡን ገና ለማስተካከል ውድድር ውስጥ። ሊቨርፑልን በተመሳሳይ ከፍተኛ ኢንቨስትመንት አድርጎ balance ኡን ውድድር ውስጥ በአሸናፊነት ውስጥ ለማስተካከል ነው። አርሴናል ግን ስብስቡን አልነካም። Balance ኡ የተናጋ ቡድን አይደለም። ባይሆን ያለው ስብስብ ላይ ነው ጥራት የተጨመረው። አንድ position ላይ ያለውን አማራጭ 2-3-2 በማድረግ በተፎካካሪነት position ኑ ላይ አስተማማኝ ተጫዋች ማግኘት። አሁን አርሴናል አምና ከሚጠቀማቸው ምርጥ 11 ውስጥ አንድ ጎደለ ከተባለ ፓርቴ ነው። የፓርቴ ጉዳይ ደግሞ እድሜም ኮንትራትም ብቻ ሳይሆን ከውጭ ያለ የግል ጉዳይ ወይም የአርሴናልን brand ከፓርቴ ከዚህ ቀደም በስፔን አጥፍቷል ተብሎ ክስ በተመሰረተበት ጉዳይ ጋር እንደነዚህ አይነት ተያያዥ ጉዳዮች ላይ ክለቡ የራሱን brand ና ስም በእንዲህ አይነት ተጫዋች ማስታወቅ ስለማይፈልጉ ኮንትራትም ለማራዘም ፈቃደኛ አይደሉም። ይህንን ተከትሎ አርሴናል አንድ ትልቅ ጉድለት ተደርጎ ሊጠቀስ የሚችለው አምና ካሉ ተጫዋቾች ውስጥ ፓርቴ ነው። ግን ጉድለቱን ደግሞ አርቴታ የሞላበት መንገድ በአብዛኛው quality አሁን አርሴናል ለመጠቀም ያሰበውን system የሚያሟላ ምርጥ ስፔናዊ የ6 ቁጥር ተጫዋችን በማምጣት ነው። ስለዚህ ያ ቦታ በአንዴ ነው cover የተደረገው። የጆርጂኒዮ ሚና በቡድን ውስጥ የተጠናቀቀው የውድድር ዓመት ብዙም ባይስተዋልም ነገር ግን እንደ squad ተጫዋች ቦታውን ለመሙላት ሊጉን የለመደ ክርስቲያን ኖርጋርድን ነበር ማምጣት የተቻለው እና አርሴናል ባሉት ፖዚሽኖች ላይ ጥራትን እያሳደገ አማራጭን ከፍ እያደረገ ቡድኑ ሲወቀስበት ሲተች የነበረውን የ squad depth ከሚገባው በላይ አማራጩ ሰፊ ሆኖ ይህን የውድድር ዓመት ከስኬት ወይም ዋንጫ ከማምጣት ውጭ ሌላ አማራጭ እንደሌለ አስተማማኝ የሆነ ስብስብ ነው። በቤርታ አማካኝነት በተቀላጠፈ ውሳኔና አስተማማኝ በሆነ የዝውውር ሂደት ክለቡ ማጠናከር የቻሉት። ነገር ግን የሀሳቦች ልዩነት ነበሩ በሁለቱ ባለሙያዎች መካከል። ቤርታ ከመጡ በኋላ የአርሴናል scout department ኃላፊዎች የያዟቸውን ስም ዝርዝር ከተመለከቱ በኋላ በድጋሚ ከሚካኤል አርቴታ ጋር ተማክረው የቀየሯቸው የተጫዋቾች ውሳኔ አሉ። ለምሳሌ ከኋላ መስመር መጀመሪያ ከተጠናከሩ ስፍራዎች መካከል አንዱ ግብ ጠባቂ ነው። ኬፓ አሪዛባላጋን ነው አርሴናል ለዴቪድ ራያ backup ማምጣት የቻለው። አምና እንደምታውቁት የበርንማውዝ ንብረት የነበረው አሁን ወደ ብራዚል ሊግ የተዘዋወረው ኔቶ ነበር የራያ backup የነበረው እና አሁን ኬፓን ሲያመጡ በቤርታ መሾም ከተለወጡ የዝውውር እቅዶች መካከል አንዱ የኬፓ አሪዛባላጋ መምጣትና የሃቪ ጋርሲያ ከዚህ በፊት ወደ አርሴናል ለመምጣት ሰፊ እድል የነበረው የካታሎኒያው ተወላጅ ከስፓኞል ወደ ባርሳ በዚህ የዝውውር መስኮት የተዘዋወረውን ግብ ጠባቂ አርሴናል ለማዘዋወር ከጫፍ ደርሶ ነበር የቤርታ ሹመት ከመጽደቁ በፊት። እና አንድሬስ ቤርታ ከመጡ በኋላ በኬፓና በጋርሲያ መካከል ስላለው ሰፊ የልምድና የብቃት ልዩነት በበቂ ማስረጃ በማስቀመጥ በሁለት advantage፣ አንደኛ ሊጉን መልመዱ፣ በጫና ውስጥ ማለፉን ተከትሎ ያኛው ግብ ጠባቂ ገና በእድሜም ወጣት መሆኑን ተከትሎ እንደ ኬፓ ልምድ ያለው ግብ ጠባቂ አይደለም። የተወሰኑ ጊዜያትን መጫወት የሚፈልግ ነው እና ከክለቡም ፋይናንስ ወደ 34 35 ሚሊዮን ዩሮ ተከፍሎ bench ላይ የሚቀመጥ ግብ ጠባቂ ሳይሆን በጥሩ ክፍያ በተመጣጣኝ ዋጋ ነገር ግን ብቃቱ አስተማማኝ የሆነ ከሊጉ ጋር አብሮ መቆየት የቻለን ግብ ጠባቂ በማምጣት በሚል እቅድ እንግዲህ በአርሴናል ቤት ከተቀየሩ የመጀመሪያ የዝውውር እቅዶች መካከል ግንባር ቀደም የሚነሳው የኬፓ አሪዛባላጋ ማምጣትና የጋርሺያን ዝውውር መተው ወይም ከዝውውሩ መውጣት ነው። አርሴናል ልክ ከዝውውሩ እንደወጣ ነው ባርሳ በፍጥነት ይህን ተጫዋች፣ ይህን ግብ ጠባቂ ማስፈረም የቻለው። ሌሎችንም ዝውውሮች እስቲ እንመልከት። ለምሳሌ የክርስቲያን ሞስኬራን ዝውውር። የዚህ ተጫዋች የዝውውር ሂደት በአርሴናል የምልመላ ክፍል ኃላፊዎች አንድ ጊዜ የተቃኘ ተጫዋች ነው። እቅድ ውስጥ አለ። ነገር ግን ከተያዙ የተከላካይ ስፍራ ተጫዋቾች ለምሳሌ የብሬንፎርዱ ኮሊንስ እንዲሁም በተጨማሪ ሚቼል የክሪስታል ፓላሱ የግራኝ እግር እንደ ሶስተኛ fullback ሆኖ የሚጫወቱ የተለያዩ ተጫዋቾች በአርሴናል እቅድ ውስጥ ነበሩ። ነገር ግን ሞስኬራ የተያዘበት ደረጃ እና የተቀመጠበት መንገድ ምናልባት ያሉት አማራጮችን በአጠቃላይ አርሴናል ሞክሮ የመጨረሻ አማራጭ ተደርጎ ነበር የተያዘው። ነገር ግን ቤርታ በአትሌቲኮ ማድሪድ እያሉ ለራውል ሂሜኔዝ የረጅም ጊዜ ተተኪ በማድረግ ከፍተኛ እቅድ የያዙት ክርስቲያን ሞስኬራ ነው እና የአርሴናል scout department ኃላፊዎች የዚህን ተጫዋች የምልመላ ሂደት ማካሄዳቸው በውሳኔው ላይ ፈጣን የዝውውር ሂደት እንዲያደርጉ፣ በተለይ የሌሎችን እቅዶችን በመተው በዚህ ተጫዋች ዙሪያ ተጨማሪ ስካውቶችና አንዳንድ መረጃዎችን በመመልከት በቀጥታ የማጠናከሪያ የተጫዋቹን አቅም እንግዲህ ተመልክታችኋል። ውለት ከሊቨርፑል ጋር በነበረው ጨዋታ ጥሩ ከ5 ደቂቃ ጀምሮ ሳሊባን ከተካበት ጊዜ አንስቶ ጥሩ የጨዋታ ክፍለ ጊዜ ነው ማሳለፍ የቻለው። ይሄ ወጣት ትውልድ የዘር ሐረግ ግንዱ እንግዲህ ከኢኳዶር ነው የሚነሳው። ለስፔን ብሔራዊ ቡድን ከ21 ዓመት በታች የሚጫወት፣ ለወደፊት ትልቅ ተስፋ ያለው፣ አቅሙን ደግሞ ተቀይሮ ገብቶ ማሳየት የቻለ center back ነው። የኬፓም የሞስኬራም ዝውውር አርሴናል ሊፈጽም ካሰባቸው ዝውውሮች በቀጥታ የተቀየሩ ናቸው። ይሄም ዝውውር በፋይናንስ ስርዓት በተመጣጣኝ ዋጋ አርሴናል መጀመሪያ ማውጣት ያሰበው ክፍያና ለዚህ ተጫዋች የተከፈለው ክፍያ ሰፊ የገንዘብ gap ነበር። አሁን የክለቡንም የፋይናንስ ስርዓት በማይጎዳ፣ የሚመጡ ተጫዋቾች quality ደግሞ ለስብስቡ ምን ያክል depth እንደሚፈጥሩ እያረጋገጡ ነው ዝውውሮችን ሲያካሂዱ የነበሩት። በማድዌኬ ዝውውር ላይ አሁን ማዱዌኬ የአርሴናል እቅድ ነበር። ቀደም ብሎ ሚካኤል አርቴታ ከነ ጄሰን አይቶ ጋር በመሆን ተስማምተው በዚህ የዝውውር መስኮት ለማካሄድ ከያዟቸው የክንፍ ተጫዋቾች በተለይ versatility ከተለያዩ አማራጮች ጋር መጫወት የሚችል ተጫዋች መሆኑን ተከትሎ እዚህ ዝውውር ላይ አንድ ጉዳይ ተፈጥሮ ነበር። ይህ አትሌቲክስ የዝውውር መስኮቱ ከተዘጋ በኋላ ይዞ በወጣው ዘገባ መሰረት ቼልሲ በጊዜው ማድዌኬን በቀጥታ በገንዘብ የመሸጥ ወይም ተጫዋቹን direct የመሸጥ እቅድ አልነበረውም። ነገር ግን የተጫዋች አካል ለማድረግ ከፍተኛ ፍላጎት ነበረው ክለቡ። በተለይ ከኒውካስል ኢሳቅን የማምጣት probability ካላቸው ማድዌኬን የዝውውሩ አካል ለማድረግ፣ ምክንያቱም ቼልሲዎች ጆዋው ፔድሮን ከኒውካስል እንደሚነጥቁ በጊዜው እርግጠኛ ነበሩ ይላል እና ማድዌኬን ለማዘዋወር አንድ ክለብ proposal ይዞ ከመጣ በቀጥታ ክፍያ ይሸጣሉ። ነገር ግን የኢሳቅን ጉዳይ ይከታተሉ ነበር። በመሀል ትልቁን አጋጣሚ ያገኙት የጆዋው ፔድሮን እና የሊየም ዴላፕ ዝውውር ግን የቼልሲዎችን እቅድ በቀጥታ እንዲቀይሩና አርሴናል ዝውውሩን ድርድሩን ከመጀመራቸው ቀደም ብሎ ይፋ ከመውጣቱ በፊት ከተጫዋቹ ተወካዮች ጋር እንዲሁም ከቼልሲ ኃላፊዎች ጋር ግንኙነት ጀምረው ነገር ግን ዝውውሩ ሊፋጠንላቸው አልቻለም። በዛም ወቅት እንግዲህ አንድሬስ ቤርታ የመደራደር quality ያቸውን ተጠቅመው በቼልሲ ስብስብ ውስጥ አብዛኛው ተጫዋች በኢፒክ ስፖርት ኤጀንሲ ነው የተያዙት፣ በአሊ ባራት የሚመራው። ይሄ በመደራደር የተጫዋቾችን ክፍያ ጣራ በማስነካት ከሚኖ ራዮላ በኋላ ከባዱ agent ተብሎ አሁን ላይ የሚወራለት አሊ ባራት የሚባለው ከቼልሲ ባለቤቶች ጋር ቀጥተኛ ግንኙነት ያለው፣ ኒኮላስ ጃክሰን፣ ሞሲስ ካሴዶ፣ ኤንዞ ፈርናንዴስ፣ በርካታ ተጫዋቾችን በቼልሲ ስብስብ ውስጥ መጥራት ይቻላል። የዚህ የኤፒክ ስፖርት ኤጀንሲ በውስጣቸው ከያዟቸው ትላልቅ ተጫዋቾች ውስጥ የቼልሲ አብዛኛው ተጫዋቾች ይጠራሉ። በዋነኝነት ደግሞ የነዚህ ተጫዋች እና የዛ ኤጀንሲ ዋና መስራች እና ባለቤት የሆኑ አሊ ባራት በቀጥታ የኖኒ ማዱዌኬ agent ነው እና አሊ ባራትን ያናገሩበት መንገድ እና ፈጣን የሀሳብ ለውጥ በቼልሲ ኃላፊዎች በኩል እንዲደረግ ቤርታ የተጠቀሙት የድርድር ታክቲክ ዘገባው ላይ በእጅጉ ይደነቅ ነበር። ቼልሲ ተጫዋቹን በቀጥታ የመሸጥ እቅድ አልነበረው። እቅዳቸውን ጭምር የማስቀየር ትልቅ ስትራቴጂ ነው የተጠቀሙት። ለዛም ነው ቼልሲ በ term አከፋፈል የማዱዌኬ ጉዳይ ላይ ብዙ መደራደር ያልፈለገው። 48 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር፣ ነገር ግን ተጫዋቹ በፈረመው ኮንትራት ልክ በ5 ዓመት አርሴናል ክፍያው የሚከፍለው፣ ይሄ ለአርሴናል ትልቅ advantage ነው። 10 ሚሊዮን ፓውንድ፣ 10 ሚሊዮን ፓውንድ እንደ ድርድራቸው 5 ዓመት ሙሉ የማድዌኬን ክፍያ የሚከፍል ከሆነ ተጫዋቹ ገና 23 ዓመቱ ነው። እስከ 26 እስከ 27 ዓመቱ ድረስ በአርሴናል ቤት ጥሩ ውጤታማነትን ካሳለፈ ክለቡ ለመሸጥ እንኳን ቢያስብ በጣም ትርፋማ ሆኖ ነው የሚሸጠው። እና የማድዌኬን ዝውውር ሲፈጽሙ የአንድሬስ ቤርታ የመደራደር quality በእጅጉ ይደነቅ ነበር። ዋነኛው ጉዳይ እንግዲህ የቪክተር ጊዮኬሬስ ነው። ምናልባት በሰሞኑን በተለያዩ ሚዲያዎች ልትሰሙ ትችላላችሁ። የጊዮኬሬስን ዝውውር በቀጥታ አርሴናል እንዲያካሂድ ወይም ከያዛቸው እቅዶች ውስጥ ጊዮኬሬስን target እንዲያደርግ አንድሬስ ቤርታ ትልቅ ሚና ተጫውተዋል። የሚካኤል አርቴታ ከዚህ በፊትም በተደጋጋሚ ይባላል፣ ሁሉም የእግር ኳስ ቤተሰብ የሚስማማው ነው። አርቴታ የሚፈልገው ሼሽኮን ነው። የሼሽኮ ክፍያ ከፍ አለ የሚለው ነው ለሚዲያ እስካሁን እየተገለጸ የሚገኘው። ነገር ግን ከክፍያው ጋር የተያያዘ ጉዳይ እንዳልሆነ ነው እዚህ ጋር ዘገባው ላይ የተመለከትነው። ነገር ግን እስከ መጨረሻ ውሳኔ ድረስ በሁለቱ ባለሙያዎች መካከል የነበረ የሀሳቦች ልዩነት ነበሩ። ሊጉ የሚፈልገው potential እና የሚካኤል አርቴታ የሚፈልገው የአጨዋወት መንገድን ማገናኘት ነው። ሼሽኮ ውስጥ ያለውን አቅም ዮኬሬስ ውስጥ ማግኘት ይቻላል፣ ዮኬሬስ ውስጥ ያለውን አቅም ከሼሽኮ ሊገኝ ይችላል የሚለው ጉዳይ በቤርታና በአርቴታ መካከል ሰፊ ሀሳቦች ልዩነት ነበሩ። ለዛም ነው አርሴናል ቀደም ብሎ አጥቂው ላይ ውሳኔ ያልወሰነው። ከተመለከታችሁ አርሴናል በሲንጋፖር እያለ ነው ተጫዋቹ የፈረመው pre-season ኑ ሊያጠናቅቅ በተቃረበበት ወቅት። ነገር ግን መቅደም የነበረበት በአንገብጋቢ ሁኔታ እንዲመጣ የተፈለገው አጥቂው ነበር ለአርሴናል አስፈላጊው ጉዳይ በዚህ የዝውውር መስኮት። ለዛም እኮ ነው የክለቡ ደጋፊዎች የዮኬሬስን መፈረም በእጅጉ ሲጠባበቁ የነበሩት። ስለዚህ በሁለቱ ባለሙያዎች መካከል ስምምነት እስኪመጣ፣ በሀሳቦች ተስማምተው ወደ ውሳኔ እስኪበቁ ድረስ ያን ሁሉ timing ያስፈልግ ነበር። ያው የድርድሩ ሂደት አሰልቺው ድርድር እንዳለ ሆኖ ግን ቀደም ብሎ ልክ እነ ክርስቲያን ማስኬራን፣ እነ ኖኒ ማዱዌኬን፣ ኬፓን፣ ክርስቲያን ኖርጋርድን አርሴናል በተቀላጠፈ ሁኔታ ሲያስፈርም የነበረውን ፍጥነት እዚህ ተጫዋች ላይ ለመወሰን ክለቡ ዘግይቶ ነበር። ውስጥ ለውስጥ የነበሩ የሀሳቦች ልዩነት ነበሩ። ከዋጋ ጋር ምንም አይነት ተያያዥነት ጉዳይ የለውም። ነገር ግን አሳማኝ የሆነ ብቃት ለሊጉ ዋንጫ ለማንሳት ለሚፈልግ ክለብ process ኡ የተጠናቀቀና በ prime time ኡ የሚገኝ አጥቂ እንዲሁም በ process ውስጥ የሚሻሻል የሚያድግና ወደ prime time የሚመጣ አጥቂን በማነጻጸር ነበር ሁለቱ ባለሙያዎች ሀሳቦችን እንግዲህ ሲያገላብጡ ቆይቶ በስተመጨረሻም ቪክተር ዮኬሬስ ላይ ወስነው በተለይ የአንድሬስ ቤርታ አብላጫ ድምፅ ታክሎበት ይሄ ተጫዋች የተዘዋወረው። እዚህ ጋር ምናልባት ለወደፊት ከታክቲክ ትግበራ ጋር፣ ከአጨዋወት መንገድ ከ flexibility ጋር ሚካኤል አርቴታ አንዳንድ ቅሬታዎችን ማንሳት ከፈለገ ይሄ ጉዳይ ለወደፊት ምናልባት ሰበብ ሊሆን ይችላል። ይህ አሰልጣኝ ምናልባት ውጤት የማይቀናው ከሆነ እዚህ ውሳኔ ላይ የተወሰኑ የሀሳቦች ልዩነት፣ በጣም አከራካሪ ውሳኔዎች ነበሩ ይላል። ከዛም በኋላ ነው እንግዲህ የ power shift ማድረጉን አትሌቲክስ ጥቆማ የሰጠው። ሆኗል አልተባለ፣ ግን ጥቆማ ሰጥቷል። ውሳኔዎች ላይ የቤርታ power ስለበዛ ወይም ቤርታ የመወሰናቸው አቅም ከፍ ስላለ ነው እነዚህ ዝውውሮች ክለቡና አርቴታ ከዚህ ቀደም ከያዛቸው እቅዶች ውስጥ ሌሎች ተጫዋቾች እንዲዘዋወሩ የተደረገው የሚል ዘገባ ተያይዞ ተነስቶ፣ ያ ማለት የመወሰን አቅም power ኡ ምናልባት ወይ ከአርቴታ ጋር እኩል ነው ወይም ከፍ ያለ። ነገር ግን እኚህ ባለሙያ በጣም በሚደነቅ ሁኔታ አሳማኝ የሆኑ criteria ዎችን አቅርበው ነው ሀሳቦችን ያስቀየሩት። ትላልቅ ባለሙያዎች አሉ በአርሴናል ቤት። በምልመላ በኩል ሰፊ ምልመላ ነው የተደረገው። ከዚህ ቀደምም አንስተናል። ማዱዌኬን ለምን አርሴናል እንደፈለገ፣ ኤቤሬቺ ኤዜ ለምን ከነ ሮድሪጎ፣ ከኒኮ ዊሊያም፣ ከሌሎች ተጫዋቾች ከነ አዴሞላ ሉክማን በተሻለ ሁኔታ በክንፍ አማራጭ፣ በ versatility ሚናው ደግሞ ወደ ኦዴጋርድ ስፍራ በአማራጭነት መጫወቱና የግራውን 8 ቁጥር ይዞ ከክንፉ ጋር አያይዞ ማጥቃት የሚችል፣ ከኳስ ጋር ያለው ግንኙነት 100% አስተማማኝ የሆነ፣ ሊጉን የለመደ፣ በ prime time ኡ ላይ የሚገኝ ተጫዋች መሆኑን ተከትሎ እንግዲህ የተለያዩ ውሳኔዎች ተቀይረዋል። ነገር ግን ኢዜ ላይ የነበረው ፍጥነትና የመደራደር quality አርሴናል ለምን ቤርታን እንደቀጠረ የተረጋገጠበት ነው ይላል። ወደ ስፐርስ አንድ እግሩ የገባን ተጫዋች ነቅሎ አውጥቶ በ48 ሰዓት ልዩነት ሀሳብ ማስቀየር፣ በተለይ ኢዜ የተጫዋቹ ህልም ነው ወደ አርሴናል መምጣት። ትልቁ ህልም ወደ አደገበት ሄል ኤንድ አካዳሚ መመለስ ነው። ወደ ኤሚሬትስ ተመልሶ መጫወት ነው። ሁሌም በ interview ላይ በተደጋጋሚ የሚገልጸው ጉዳይ ነው። ነገር ግን ፓላስ ከቶተንሃም ጋር የፈጸመውን ስምምነት አፍርሶ፣ ያውም ቶትናም ከፍላለው ካለው add-ons እና የአከፋፈል ስርዓት፣ አርሴናል በዛ ፍጥነት ሀሳቦችን አስቀይሮ ተጫዋቹንም የነጠቀበት መንገድ የቤርታ ትልቁ quality የታየበት የድርድር አቅም ነው። ዋናው ጉዳይ ግን የፒሮ ሂንካፔ ዝውውር ነው። ኢዜን በአስተማማኝ ሁኔታ ክለቡ ከቶተንሃም ከነጠቀ በኋላ ሂንካፔን የአርሴናል የተከላካይ ክፍል ሂንካፔ ያስፈልገዋል ወይ? አሁን አብዛኛው የሀገራችንም ከውጭ ውጭም ያሉ ጋዜጠኞች የሚያነሱት ጉዳይ አርሴናል የተከላካይ depth ኡ በጣም ከፍ አላለም ወይም ጥራቱ በጣም የበዛ ከአስተማማኝነትም በላይ ሆኖ የተጫዋቾችን አጠቃቀም ምናልባት ሚካኤል አርቴታን ጫና ውስጥ እንዳይከተው እስከሚል ድረስ። ነገር ግን የሂንካፔ ዝውውር ጀርባ ስላለ አንዳንድ እውነታ የተመለከትነው የአትሌቲኮ ማድሪድ ክርስቲያን ሞስኬራን እና ፒሮ ሂንካፔን ሁለቱን ተጫዋቾች በአትሌቲኮ ማድሪድ ቤርታ በውሰት የማምጣት እቅድ ነው ያላቸው እና ከ team ኡ system ጋር በደንብ adapt ካደረጉ በኋላ በኮንትራታቸው ልክ ክፍያ ለመክፈል ነው። ነገር ግን የሞስኬራን ጉዳይ ቫሌንሺያ ስላልተቀበለ በፍጥነት ወደ 17 18 ሚሊዮን ዩሮ ገደማ ከፍለው ነው ያዘዋወሩት። የሂንካፔ ላይ ግን quality ን በተሻለ ሁኔታ ቦታው ላይ ያረጋገጠ ተጫዋች ቦታውን እንዲይዝ የሚወሰን ነው። በነገራችን ላይ ፒሮ ሂንካፔ ለ bench የሚመጣ ተጫዋች አይደለም። ከ quality ው፣ የነበረበት ስታንዳርድ፣ ተፈላጊነቱ፣ ለምሳሌ አኬን ኤቨርተን የመጨረሻ 2 ሳምንት ፍላጎት አሳይቶ ነበር። በተመሳሳይ የቀድሞ ክለቡ በርንማውዝ ሲቲ የሚያጣው ከሆነ አኬን በቀጥታ ለማምጣት ያስበው በቀጥታ ኮንትራት ፒሮ ሂንካፔን ነው። ይህ ተጫዋች ተፈላጊነቱ በጣም ከፍ ያለ፣ ለምሳሌ ሌቪ ኮልዌል እንደተጎዳ ቼልሲዎች በቀጥታ contact አድርገው ነበር ሌቨርኩዘን እና ይሄ የ60 ሚሊዮን ዩሮ የውል ማፍረሻ ክፍያን ቼልሲዎች እንዲከፍሉ ሌቨርኩዘኖች መጠየቃቸውን ተከትሎ ነው ቼልሲ ሌላ department ን ለማጠናቀቅ እና በሃቶ በጃሬል ሃቶ ቦታውን cover ለማድረግ ያሰቡት። ሂንካፔ ተፈላጊነቱ ቀላል የሚባል አይደለም። ነገር ግን ይሄ በሲቲና በቼልሲ ኢላማ ውስጥ የነበረ ተጫዋች በውሰት ውል አምጥተው ያውም አርሴናል ቀጣይ ዓመት በቋሚ እንደሚፈርም ይታወቃል። ይሄ ግልጽ የሆነ ጉዳይ፣ በቋሚ በእርግጠኝነት ይፈርማል ተጫዋቹ። ነገር ግን ይሄን የቋሚ ውል ከሚያረጋግጡ ጉዳዮች መካከል ለወደፊት ተጫዋቹ ተሽጦ sell-on clause 10% ለሌቨርኩዘን ክፍያ ውላቸው ላይ ጸድቋል። ስለዚህ አሁን የፋይናንስ ስርዓቱን እዚህ ጋር የማረጋጋት፣ የወጪና ገቢ የማመጣጠን አንዳንድ ገደቦችን ላለማለፍ፣ ምክንያቱም ለሂንካፔ ቢከፍሉ በ PSR የተለቀቀላቸውን 250 ሚሊዮን ፓውንድ አርሴናል invest አድርጓል። የሂንካፔ ዝውውር ቢካተትበት ከዛ ሊበልጥ ነው። ያ ማለት ደግሞ ቀይ መስመር የአዲሱ ሂሳብ መዝገብ ላይ፣ ይሄ ደግሞ ለቀጣይ የሂሳብ መዝገብ አደጋ ስለሚሆን ይሄን ጉዳይ እንግዲህ በተቀላጠፈ የመደራደር አቅም ተጫዋቹን ማስፈረም ነው። ነገር ግን ሂንካፔ መጥቶ bench የሚሆን አይደለም። Versatility ው የሚያስገርም ነው። Full back ም፣ wing back ም፣ center back ም፣ አስተማማኙ ስፍራ center back ነው። እንደ ቁመቱ አይደለም። የ set piece አቅሙን ከዚህ በፊት ስለ ተጫዋቹ ብቃት ዘርዝረን አንስተናል። ነገር ግን በጋብርኤል ጤንነት አርሴናል 100% እርግጠኛ መሆን አይችልም። በውድድር ዓመት በአንዳንድ ወሳኝ ጨዋታዎች ላይ ተጫዋቹ የሚያጋጥመው መጠነኛ ይሄ የ load፣ የጨዋታ ጫና መብዛት የሚያስከትለው ጉዳት አንዳንድ ትላልቅ ጨዋታዎች ላይ ክለቡን ዋጋ አስከፍሏል። የመጨረሻ የውድድር ዓመቱን ጨዋታዎችና መሀል ላይ የተፈጠረ ይህንን ጉዳይ ከግምት ውስጥ በማስገባት የጋብርኤል ተተኪ ብቻ ሳይሆን ከጋብርኤል ጋር ቦታው ላይ ሊፎካከር የሚችል ተጫዋች ነው ያመጡት። ምናልባት ስለ ተጫዋቹ quality ና standard ያነሳናቸውን ጉዳዮች ወደኋላ መለስ ብላችሁ ብታደምጡ ጋብርኤል ለራሱ ሲል ነው ምርጥ የሚሆነው። አሁን ላይ በአርሴናል ቦታ ቦታውን ማስከበር ወይም የማይነካ ተጫዋች ሆኖ አይደለም። የሂንካፔ መምጣት ጋብርኤልን የሌላ አቅሙን አውጥቶ በቦታው ላይ በተሻለ ሁኔታ እንዲንቀሳቀስ የሚያስገድድ ነው። ካልሆነ ሂንካፔ ቦታውን ከያዘ፣ እንደምታውቁት ሚካኤል አርቴታ ለአንድ ተጫዋች ቦታን shift ካደረገ በዛ ተጫዋች ይጸናል ያን የውድድር ዓመት ሙሉ። በቀጣይ ዓመት ሌላ ፕላን ይዞ ሊመጣ ይችላል። ነገር ግን የመረጠውን የመጀመሪያ ምርጥ 11 በብዛት መንካት አይፈልግም። በዛ ምርጥ 11 መቀጠል ነው የሚፈልገው እና የሂንካፔም ዝውውር የቤርታ ቀጥተኛ ውሳኔ የታከለበት ነበር እና አርሴናል depth ኡን አስተካክሎ ጥራቱን ከፍ አድርጎ አምና የተፈጠረውን የጉዳት ጫና ዘንድሮ በተሻለ አቅም ለመወጣትና በጥሩ ጥራት የሊጉን ዋንጫ እስከ መጨረሻው ድረስ ተፎካክሮ ለማሸነፍ የሚያስችል ጥሩ ስብስብን ስታንዳርዱ ሳይነካ፣ ክለቡ ያለው አቅም፣ system ኡን የለመዱ አስተማማኝ ተጫዋቾች ከዋናው ቡድን ሳይነኩ፣ ጥራት ያላቸው ሌሎች ተጫዋቾች depth ን ከፍ የሚያደርጉ ዝውውሮችን ነው የፈጸሙና አርሴናል ከሌሎች ክለቦች በተለየ ሁኔታ ራሱን ያጠናከረበት formation ይለያል። ስብስቡን ብዙም የነካካ ክለብ አይደለም። Department ኡን ያሉት ላይ ነው quality የጨመረው። አሁን በፉክክር ቦታው መያዝ ነው። ይሄ ደግሞ ለአንድ ክለብ አስተማማኝ ውጤት ለማስመዝገብ ወሳኙ ፉክክር በቦታ ላይ የሚደረግ competition ነው። ምክንያቱም ቦታውን ለመያዝ ተጫዋቹ ያለውን አቅም አውጥቶ ባሳየ ቁጥር team ኡ ነው የሚጠቀመው በተዘዋዋሪ ማለት ነው። ስለዚህ ይህን ስትራቴጂ ነው የተጠቀሙትና ጤናማ የዝውውር መስኮት ነበር አርሴናል ያሳለፈው። ያው ከወጪና ከገቢ አንጻር የጋርዲያንና ኢንዲፔንደንት ጸሐፊዎች finance finance የሚሉት ነገር አለ። እኛ ዋና ስለ ስብስቡ ነው ትኩረት ያደረግነው። ነገር ግን ምሽት ላይ የተሰማው የዩኤፋ ሻምፒዮንስ ሊግ ስብስብ ይፋ ሆኗል። 22ቱን ተጫዋቾች፣ የመጀመሪያ phase ስምንቱን ጨዋታዎች የሚያደርጉትን 22 ተጫዋቾች ይፋ ሲያደርጉ ዳውንማን፣ ማክስ ዳውንማን ተካቷል። ይሄ የ15 ዓመት ልጅ በአርሴናል ስብስብ ውስጥ ተካቷል እና መካተቱ ያስገረማቸው በርካታ ጸሐፊዎች እንግዲህ በሻምፒየንስ ሊግ እግር ኳስ እስከ ስድስተኛው ጨዋታ ድረስ የሚሰለፍ ከሆነ በሻምፒየንስ ሊግ እግር ኳስ ታሪክ አሁን በዶርትመንዱ ማኩምቡ መሰለኝ የተያዘው ሪከርዱ ብቸኛ ተጫዋች ሆኗል። በ15 ዓመቱ በሻምፒየንስ ሊግ የ group ወይም በአዲሱ format በዚህ stage የተጫወተ ተጫዋች እና በአርሴናል ስብስብ ውስጥ ተካቷል። ነገር ግን ትልቅ ውሳኔ የተባለው ጋብርኤል ጄሱስ የመጀመሪያው phase የስምንቱ ጨዋታ አካል አይደለም። ያው ወደ 16 ውስጥ ስምንት ውስጥ ክለቡ ሲያልፍ በድጋሚ squad shift የሚያደርጉ፣ በተለይ ይሄ home ground የሚባሉ ተጫዋቾች እዛው እነሱን ከስብስብ ውስጥ በማውጣት ሌሎችን መተካት ይቻላል። እነዛን መጠቀምም ይቻላል እና በዛ system ምናልባት ለወደፊት space ኦችን ፈጥረው ሚካኤል አርቴታ ሊመልስ ይችላል። ጋብሪኤል ጄሱስን ውጭ አድርጓል ከዚህ ስብስብ። ምናልባት የዚህ የ deadline day የሳውዲ ፕሮ ሊግ አለመጠናቀቁ በተጫዋቹ ዝውውር ላይ አዲስ ጥያቄ ከመጣ አርሴናል በሩን አልዘጋም፣ ይቀበላል። ነገር ግን እስካሁን ፈላጊ ክለብ አልመጣም። ተጫዋቹ በሳር ላይ training እያደረገ ነው የሚገኘው። አሁን ግን ከሻምፒየንስ ሊግ ስብስብ ውጭ መሆኑ መነጋገሪያ አርዕስት ሆኗል። ነገር ግን የ15 ዓመቷ ወጣት technician ተጫዋች የስብስቡ አካል ሆኖ በሻምፒየንስ ሊግ እግር ኳስም እንግዲህ ደቂቃ የማግኘት እድሉ ሰፊ እንደሆነ እየተነገረ ነው የሚገኘው። በነገራችን ላይ የአርቴታና የቤርታ የኃይል ሚዛን ለውጥ የሚለውን ጉዳይ እስቲ በደንብ ዘገባዎች አሁን ላይ መውጣታቸው አይቀርም። የውሳኔን አቅም ወይም power ማግኘት ለአንድ አዲስ ተሿሚ sporting director ከተሰጠ በውጤት በኩል ለሚመዘገበው ጉዳይ ኃላፊነት የሚወስደው ይሄ sporting director ነው። ከአሰልጣኙ ጋር ቀጥታ communicate የሚያደርገው፣ አይ ይሄ ነገር መስተካከል አለበት፣ ይሄ ነገር እንደዚህ መሆን አለበት፣ ካልሆነ የስንብት ወረቀት የሚያስረክበው sporting director ኡ ነው። ይሄ በክለቡ የሚሰጥ የስራ ዘርፍ እርከን ነው። አንዱ ከአንዱ የበላይ። አሁን ለምሳሌ ለረጅም ጊዜ ሚካኤል አርቴታ በማናጀርነት ኮንትራቱን ካደሰ በኋላ የመጨረሻው ውሳኔ የአርቴታ ነበር። አሁን የመጨረሻው ውሳኔ የሁለቱ ባለሙያዎች ነው ነው የሚለው። ይሄ ደግሞ power ኡ shift ተደርጓል አንዱ ምልክት ነው ነው አትሌቲክስ የሚለው። ይሄ ጉዳይ ምናልባት ሚካኤል አርቴታ ያለበትን ጫናንም ለመቀነስ ይመስለኛል። ሙያዊ ጫና፣ ማናጀር ሆኖ የውሳኔው አቅም power ኡ በሱ እጅ ከሆነ የሚመለከተው የስራ ዘርፍ ሰፊ የሆነና ሜዳ ላይ ካሉ ጉዳዮች ትኩረቱ ሁሉም ቦታ ላይ እንዲሆን ይገደዳል። ነገር ግን አሁን ወደ ሜዳ ላይ ብቻ እንዲያተኩር እንዲህ አይነት ይሄ ከፍተኛ ስራ የሚበዛባቸውን መንገዶች ክለቦች ጫናን ይቀንሳሉ። ጎን ለጎን ግን የውሳኔ አቅም የ sporting director ነው ማለት በክለቡ ውጤት ላይ ቀጥተኛ ውሳኔ መወሰን መብት አለው ማለት ነው። ይሄ ጉዳይም ያጠራጥራል። በተቃራኒው ደግሞ ከአርቴታ ላይም ጫናን መቀነስም ነው። እስቲ ይህን ጉዳይ ለወደፊት ምናየው ይሆናል። በአጠቃላይ በአርሴናል የዝውውር መስኮት ቆይታ የቤርታ የዝውውር ሂደት ነበር የተመለከትነው። አስደናቂ የድርድር፣ የምልመላ፣ የቡድኑን ፋይናንስ መጠበቅ፣ የቡድኑን depth ማስተካከል ከሁሉም ክለቦች በደንብ የምታስታውሱ ከሆነ ያለፈው የተዘጋው የዝውውር መስኮት ሲከፈት መጀመሪያ በ June 1 እስከ June 10 በተከፈተበት ወቅት ሊቨርፑል፣ ቼልሲ፣ ሲቲ በፍጥነት ተጫዋቾችን አስፈረሙ። ለ Club World Cup ተብሎ ሁለት ጊዜ ነው እንደምታውቁት ለ registration ቀን ተብሎ ተከፈተ። ከዛም በኋላ ሁለተኛው ሰፊው summer ነው የተከፈተው እና የመጀመሪያ ለ registration ቀን ተብሎ የተከፈተው የዝውውር መስኮት በፍጥነት ክለቦች ተጠቅመው እነ ሲቲ፣ እነ ሊቨርፑል፣ ቼልሲ ተጫዋቾችን አስፈረሙ። ሁለተኛው ዙርም ሲከፈት እነዚህ ክለቦች ናቸው active ሆነው ሲንቀሳቀሱ የነበረው። እንደውም የምታስታውሱ ከሆነ የፕሪሚየር ሊጉ fixture በወጣ በሳምንቱ ነው አርሴናል ተጫዋች ማስፈረም የጀመረው እና የክለቡ ደጋፊዎች ደስተኛ አልነበሩ። አርሴናል ለምን ዘገየ? ያውም 2 ወር ምናምን ሲቀረው ገና የዝውውር መስኮቱ አንድ ሶስተኛ እንኳን ሳይጠናቀቅ ግን የሌሎች ክለቦች activity አርሴናል ላይ ጫና አሳድሮ ነበር። ነገር ግን የዝውውር መስኮቱ ሲዘጋ ከሁሉም ክለቦች በላይ አስተማማኝ depth ያለውን ዝውውር ያደረገው ደግሞ አርሴናል የፈለገውን ተጫዋች በፍጥነት በማዘዋወር። እነዚህን ጥያቄዎች ደግሞ የመመለስ ትልቁ ስልጣን የነበረው ለአንድሬስ ቤርታ ነው። ያንን ደግሞ በአግባቡ ተወጥቷል። የክለቡ ውጤት ደግሞ አሁን ከሚካኤል አርቴታ የሚጠበቅበት አንገብጋቢ የስኬት ዓመት ነው እና ሚካኤል አርቴታ ይህን ነገር ይሻገራል፣ ውጤታማ ይሆናል። አብረን በጋራ የምናየው ጉዳይ ነው። ከእሁዱ ውጤት ጋር በተያያዘ ታክቲካዊ ግምገማ ከአባ ጋር ነው የምንመጣው። ሰፊ ሀሳቦች ልዩነት አሉ በአርሴናል ዙሪያ። እሱ የሚያነሳቸው ሌሎች ሀሳቦች አሉ፣ በእኔ በኩልም ያሉ ሌሎች ሀሳቦች አሉ። ሚካኤል አርቴታ ለዚህ ጫና መዳረግ ተገቢ ነው አይደለም በሚለው ጉዳይ እንወያያለን ከአንድ ሁለት ቀን በኋላ።
እሱም ፕሮግራም ይዘንላችሁ የምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ super sticker፣ super thanks ድጋፍ አድርጉ። በትናንትናው ዕለት ጌች ከሜሪላንድ ላደረክልን የ super thanks ድጋፍ እንዲሁም ደውለህ አናግረን አመስግነን አበረታተናል። ከልብ ከልብ እያመሰገንን እንዲሁም በተጨማሪ ታመነ ላደረክልን የ super thanks ድጋፍ ከልብ ከልብ እያመሰገንን፣ ሁለቱም አድማጮቻችን ከዚህ በፊት በተደጋጋሚ ለቻናላችን ልዩ ድጋፍ የሚያደርጉ ምርጥ አድማጮቻችን ናቸው። እያመሰገናችሁ እነዚህን አድማጮቻችንን አበረታቱልን። እኛም ከልብ ከልብ እያመሰገንን እስቲ በሊቨርፑል ደግሞ የ summer ቆይታ የሚነሱ ጉዳዮችን እያነሳን ቆይታ የምናደርግበትን ፕሮግራም ይዘንላችሁ እንመጣለን። ሰላም ቆዩ።